አንድ ወይ 1 2 3። ያው single መሆኔ ይታወቃል። ይሄንም ከዚህ የልጆች ልብስ ነው። በጣም ደስ የሚል ነው። አግብተሻል? ማሻአላህ ወላሂ ምራቄ ነው የመጣው።
ያንን ይመስላል እንግዲህ።
ቦታው ስንት አይነ ቃጠለ።
ኧረ በጣም አይ እኔ የሀገራችን ወቅታዊ ሁኔታ ነው ያስለቀሰኝ፣ ሽንኩርቱ አይደለም።
አይዞኝ አይዞኝ። እንዴት ነው ወቅታዊ ሁኔታ በአላህ ያ ሰላም ያ ሰላም።
ጠፋኝ ሀጂ፣ ወደ ግራ አጋባኝ። ለዛሬ ይብቃኝ ንግግር።
ኧረ እባክህ ገና ሳንጀምረው ምን ነው ምናምን ስላት አይ ቢሶብኛል፣ ሐኪም ቤት እንሂድ ተነስ እንሂድ አለች። አችለውም እኮ ትለኛለች። አችለውም እኮ በቃ ለእሷ አሳውቆታል እንደምትሞት እዛችው ሰዓት እንደማትመጣ አውቋል። ሲያክሙ እንግዲህ ወዲና ወዲህ ስንወስድ ልክ 9 ሰዓት አካባቢ አረፈች።
ከሀጂ ጋር ፖድካስቱን ከቀረጽን በኋላ አንድ ስልክ ተደወለልኝና አነሳሁት። ከዛ በኋላ ሀጂን surprise ማድረግ እንደሚፈልጉ ነገሩኝ። Okay አልኩኝ። በጣም ደስ አለኝ እኔም። ከዛ በኋላ ሀጂ ደግሞ እንዳጋጣሚ ሆኖ ወደ ክፍለ ሀገር ወደሚኖሩበት ሀገር ዲላ ተመልሰው ነበረ። ከዛ በኋላ ደወልኩላቸው እና እዚህ እንዲመጡ ጠየቅኳቸው። መርሐባ አሉኝ። አመቻችተው መጡ። ምንም የነገርኳቸው ነገር የለም። Like የተዘጋጀላቸው ምንም ነገር እንደሌለ ነው የሚያውቁት። ብቻ ግን እኔ ውሏቸውን ልሰራ እንደምፈልግ ጠራኋቸው። ከዛ በኋላ አሻሉኝ። መጥተው እንግዳ ቤት ነበር ያረፉት።
الله أكبر الله أكبر، أشهد أن لا إله إلا الله، أشهد أن محمدا رسول الله، حي على الصلاة حي على الفلاح، قد قام الصلاة قد قام الصلاة، الله أكبر الله أكبر، لا إله إلا الله، الله أكبر، الحمد لله رب العالمين، الرحمن الرحيم، مالك يوم الدين።
እንገናኝ የነበረው ሰዓት እንግዲህ ጠዋት ነው። ከዛ በኋላ ጠዋት ላይ ሰላታቸውን ሰግደው ምን ብለው ከጨረሱ በኋላ ደወሉልኝ።
ሰላም አለይኩም፣ እንዴት ነህ? ሱብሂ አልሰገድክም? ሰግዳ መስጊድ ማሻአላህ። ያው ሜዳ ላይ እንገናኛ። ትላንት ያለው ቦታ ስፖርት እንሰራለን ብለኛል። እስቲ ቶሎ ተነስ። እሺ ቶሎ በል ቶሎ በል ቶሎ፣ እዛው ጋር እጠብቅሃለሁ። እሺ እሺ እሺ። ሰላም አለይኩም።
ያው ሀጂ በነገራችን ላይ በጣም ነቃ ያሉ፣ በጣም smart የሆኑ፣ የማይደክማቸው፣ በቃ በጣም ይሄ እንዴት ነው ሰው በወጣትነቱ ይሄ እንዴት ነው በጣም active በሚሆኑበት አይነት እድሜ ያሉ ሰው ነው የሚመስሉት። እንደ ትልቅነታቸው እንደ እርጅናቸው አይደለም። ዱብ ከዱብ ዱብ ነው ሁሌ የሚጀምሩት።
እኔ ሰውነት እንዳለ ይንቀሳቀሳል።
ይፍታታል።
ይፍታታል። ሰውነት፣ እግርህ፣ እጅህ፣ አይምሮ።
Wow wow። አዎ አዎ፣ አይምሮ። ከዛ በኋላ
ማሻአላህ ዛሬ እንደው ከባድ ስፖርት ነው የምንሰራው።
እሺ
አግኝቻለሁ፣ በስንት ዓመት አግኝቻለሁ።
እሺ፣
ዱብ ዱብ ስትል 360 መገጣጠሚያ ስራ ይሰራል ማለት ነው።
አዎ። ከዛ በኋላ ንቃት ነው በቃ ጠዋቱ በአሪፍ ነው።
ነቃ ብለህ ትውላለህ። ሻወር ወስደህ ከማህበረሰቡ ጋር ተግባብተህ ትውላለህ።
አዎ አዎ አዎ። እንግዲህ ተመልካቾች ከሀጂ አወል ጋር ውሏችንን ጀምረናል። በጠዋቱ እዚሁ ነበር የቀጠሩኝ፣ እዚሁ ተገኝተናል። በጣም ደስ የሚል ቆይታ ነው የምናሳልፈው። ሀጂ ዛሬ instructor ኤ ናቸው። አድርግ ያሉኝም በሙሉ የኔ ስራ ምንድን ነው ማድረግ።
ማድረግ ነው።
መርሐባ።
አሁን እስኪ push up
ስንት አብረን ነው የምንወርደው።
አብረህ ትወርዳለህ።
ስለዚህ ቀድሞ የተረታ ተረታ ነው።
ተረታ ነው እንቀጠዋል።
ስንት ነው ግን የሚያስፈልገው?
የሚያስፈልግ ከ10 በላይ ከሆነ ከቻለ ቆንጆ ነው።
ከ10 በላይ።
አንድ ወይ 1 2 3 4።
ሀጂ አይበቃም?
እሺ ይበቃል። እሺ
ይበቃል፣ ይበቃል። አላህ በረካ ያርግልን። መርሐባ።
Thank you so much። ምን ልሰራለህ መሰለህ? ጆሮህን ትይዛለህ። በቃ እንደዚህ እግር ይሄ እግር ይሄ አሁን ሰውነት እንዳለ ማለት ነው።
እሺ እሺ እሺ
ሰውነታችን የሚሸከመው ይሄ ነው አይደለም?
okay ይሄ
እንዳለ ሰውነታችን የሚሸከመው ይሄ ነው።
አዎ እሺ okay okay መዝለል ማለት ነው።
ይሄ መጠንከሪያ ደግሞ እናደርገዋለን። ይኸው እንደዚህ ትላለህ በቦታ። አዎ
በጣም አሪፍ። ስንት ነው ይሄ?
ችግር የለም
እዚች ጋር ጉልበቴ ትንሽ አመኛል ዝም ብሎ።
ነው።
አዎ ይሁን።
10 በቃ 10 10።
አዎ እሺ በቃ በቃ ሀጂ 10 ሞልቷል።
እሺ ሞልቷል።
ወላሂ ወላሂ ሞልቷል።
እሺ እሺ እሺ።
እሺ wow በቃ
ሞራል በራስ ሞራል በራስ ሞራል ያስፈልጋል።
በቃ እሺ አዎ
እንጀምር አይደል? እንጀምር። ቀኝህን በግራ እጅ ያሰለ ያሰለ።
አንተ ጠፋኝ ሀጂ ወደ ግራ አጋባኝ። ይኸው እንደዚህ ሆነና እቺ በዚህ እስቲ እንደዚህ በቃ በቃ
Yes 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 yes። አሁን አይረሳም። Thank you። ብስሚላህ ብስሚላህ። ያሰለ
9 10 በቃ wow በጣም አሪፍ።
ሞራል ለራሳችን።
ለዛሬ ይብቃኝ ንግግር።
ኧረ እባክህ ገና ሳንጀምረው።
እሺ
እሺ በቃ እሺ በቃ። ስፖርት ፍቅር ይፈልጋል።
አዎ አለበት።
በፍቅር መስራት አሁን አስገድጄ ብሰራ ጥሩ አይደለም።
አዎ ከውስጥ ሲመጣ
በሞራል ከውስጥ ሲመጣ ነውና። እሺ መረባ ይብቃ ካልክ ይበቃል።
በጣም ጥሩ በጣም ጥሩ።
ኢንሻአላህ
Thank you ሀጂ። ተመልካቾቻችን አሁን እንሄዳለን፣ ሻወር እንወሳስድና ከስፖርት በኋላ ምንድነው ሁሌ ምግብ ያስፈልጋል።
ቁርስ እንበላለን። ለየት ያለ ቁርስ እንሰራልሃለሁ።
በጣም ደስ ይለኛል። በጣም ደስ እሺ።
ምርጥ ምርጥ ብር እበላለሁ። ቤተሰቦች አስፈቅጄ ዛሬ ማድ ቤት እኔ ነኝ የምገባው እላቸዋለሁ።
አዎ አዎ በጣም ደስ ይላል።
ምንም አያመጡ። Okay
ስለዚህ ዱብ ዱብ እያለን ወደ እንትናችን ገብተን እዚህና እዚህ ጋር ያዘኝ ሀጂ።
መኪናችን okay።
ምንድን ነው ሸይጣን ነው?
አይዞት አይዞት። አይ አዲስ ስለሆነ እኮ አዲስ ስለሆነ።
አዎ ይዞኛል ይዞኛል ይዞኛል። ከዛ በኋላ ምግብ ካልሰራሁልህ አሉኝ።
የኔን ቁርስ ደግሞ ሳትቀምስ እንዳትሄድ ነው። አሁን ሰዎችን ማድቤታቸውን አስፈቅጄ እንደዚህ በተደላደለ ሁኔታ አይደለም እንዲህ ባለውበት ቦታ የሚሰራው በዛ ቤት የሚሰራው በቃ ያው በጣም ቀለል ባለ ሁኔታ አሁን ሰርቼ ላበላ ነው።
Okay እዛም በዛ ቤት የምትሰሩት ለስድስት ልጅም ነው የምትሰሩት። ማሻአላ። ምንድን ነው የምትሰሩልኝ ታዲያ ሀጂ?
ስለረፈደ ቀለል አለ ፍርፍር ልሰራለን።
ፍርፍር።
አዎ
ለፍርፍር ምንድን ነው የሚያስፈልገው?
ሽንኩርት ያስፈልጋል፣ ቲማቲም ያስፈልጋል፣ በርበሬ ያስፈልጋል፣ ዘይት ያስፈልጋል። እንግዲህ ይሄን የሚጠቀመው በዚህ ነው። ሌሎች ሌላ ነገር ሊጨምሩ ይችላሉ።
ቅቤ ሊጨምሩ ይችላል።
ቅቤ ሊጨምሩ ቅቤ ይጨምራል።
ቅቤ
እንግዲህ የእንግዳ ቤት ነው ያለሁት። ቅቤ ስጡኝ አይደለም፣ የእንግዳ ቤት ነው።
ያለውን ተጠቅመን
ዘይት ባለው ተጠቅመን ቀስ ብለን አላህ ይስጥልን ብለን መውጣት ብቻ ነው።
እኔ አይኔ አልቻለም፣ አይኔ አልቻለም።
አይን አልቻለም።
ሊያስለቅሰኝ ነው ነገር።
ትለምደዋለህ ትለምደዋለህ።
ምን ላግዞት ሀጂ? ባይሆን ምን ላግዝ?
ችግር የለም ችግር የለም ችግር የለም። አንተ ብቻ ሌላ ጊዜ ባለቤትን ልታግዛት
የሆነ ኧረ አከታተፍ፣ ኧረ አከታተፍ የሚገርም ነው፣ የሚገርም ነው ወላሂ።
ልታግዛት ልታግዛት እዚህ ጋር መልመድ አለብህ።
አዎ
ለሚስቶቻችን ወላሂ መስራት ሰርተን ማብላት አለብን።
አይ ከትፋለሁ እኮ እኔ ግን ድጋሜ መከተፍ አለበት እኔ የከተፍኩት እንጂ ሌላ ሌላ further።
ጎረድ ጎረድ ነው። አልሐምዱሊላህ። አይነ ቃጠለ።
ኧረ በጣም አይ እኔ እሱ በርበሬው ሳይሆን ይሄ የሀገራችን ወቅታዊ ሁኔታ ነው ያስለቀሰኝ፣ ሽንኩርቱ አይደለም።
አይዞኝ አይዞኝ። እንዴት ወቅታዊ ሁኔታ በአላህ እንግዲህ እንዳይቃጠልብን እችን ልታረክ ድረስ ቅቤ ብቻ ልተፈቀደልኝ።
እሺ
ቅቤ ይኖራቸዋል ብለህ ነው? ቅቤ ብቻ ነው። እንግዲህ ዘይቷን ተፈቅዶልኛል። ጨው አስጠኝ።
ይቻት
ጨው በጣም መመጠን አስፈልግ። በቃ
እና አንዱ ምን አለ፣ እንጀራ ፍርፍር ማለት አለ ፍርፍር ያው በደረቅ እንጀራ አይደለም የሚቀርበው፣ እንጀራ በእንጀራ።
እንጀራ ልክ ነው። ሁለቱም እንጀራ በርበሬና ዘይት ነው የለየው።
አዎ እንደዛ አለ። እና wow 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 ኧረ አይሆንም አይሆንም፣ ኧረ ሀጂ ወላሂ አይሆንም።
ለእጁ አልስጥህ። ኧረ ችግር የለም ችግር የለም። ኧረ ችግር የለም ችግር የለም።
እኔ ራሴ ነኝ የምጠጣው ወላሂ ባይሆን ልብሱን አድርግልህ።
ኧረ እባክህ ተው። አላህ ይጠብቅ፣ አላህ ይጠብቅ።
አሜን አሜን
ወላሂ ሀገራችንን ሰላም፣ ቤትህን ሰላም፣ ኪስህን ሰላም፣ ሳሎንን ሰላም።
አሜን።
ያ አላህ ያ ረቢ።
ኪሴም ሰላም ይሁን።
አዎ ኪስም ሰላም ይሁን።
እሺ ጭር ሰላም ከሆነ ሰላም ከሆነ እኮ ጭር ይላል ሀጂ ኪስ።
ጭር እንዳይልም ኪስ ጭር እንዳይልም።
ኪስ ሰላም ከሆነ ጭር አይልም።
ቢስሚላህ እንዴት ነው? ቢስሚላህ
አዎ ወደ መርካቶ እንሄዳለን።
እቺን በላ በላ ካረግና ፊት ለፊታችን ትልቅ እንግዳ ይመጣል ረመዳን። የኔ ደግሞ ኮፊያ፣ ሙስባ፣ መፋቂያ የሚገዛው ረመዳን ላይ ነው የሚንቀሳቀሰው እና ወደ መርካቶ መተን እንዴት አድርጌ እንደሚገዛ ታያለህ። እንግዲህ በላ በላ አደረግን እንወጣለን ኢንሻአላህ።
ኢንሻአላህ ደስ ይለኛል በጣም ኢንሻአላህ። ብዙ ጊዜ አዲስ አበባ መጥተው እቃዎቹን ወስደው ነው እዛ መፋቂያ፣ ሳምቴን፣ ጀለብያ፣ ኮፍያ ምናምን ነው የሚሸጡት። ሀጂ ፖድካስቱ ላይ እንደጠቀሱት so ውላቸውን ለማየት ስለነበረ ካረፉበት ቤት ተነስተን ሄድን ወደዛ።
ሰላም አለይኩም ወራህመቱላሂ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ ማሻአላህ አንድ ከመወስድባቸው
ማሻአላህ። Okay፣
ልብሶች እዚህ ነው። እንግዲህ ብሮ ልብስ ከዚህ ነው የምንወስደው።
ልብስ ከዚህ ትወስዳላችሁ? Okay
ለወንድማችን ምፍታህ እንግዲህ እዛም ያለው ይልክልኛል። ከመጣው ደግሞ ይዤ ይወዛለኝ። አላህ በረካ ያድርግ።
okay
ለምሳሌ ይሄ አሁን ከዚህ ነው የምወስደው።
okay
ይሄንም ከዚህ ነው፣ የልጆች ልብስ ነው። በጣም ደስ የሚል ነው።
okay።
እንግዲህ ይሄም የልጆች ነው።
ለህፃናት የሚሆኑ ማለት okay።
ሱሪ አለው፣ ከውስጥ ሱሪ አለው፣ ሱሪም አለው። በጣም ይገርማል። ይኸው ሱሪ ነይ እንግዲህ ያስመረጭኝ የሴቶች ልብስ ሙስባም አለው።
ማሻአላህ።
ይሄ ቁጥራቸው አንድ ነው። ስድስት ስድስት በእነዚህ ስድስት እዚህ ጋር ይቀመጥ።
ስድስት okay።
አምጪ እኔ እዚህ ጋር
ስድስቱ የምንድን ነው?
ያዋቂ
የአዋቂ ማለት ነው። ስድስት ግማሽ ደርዘን ማለት ነው።
ግማሽ ደርዘን
ይሸጣል ግን እንደው ሀጂ
ያው አቅርባ እኮ መወከል ነው።
ሱብሃንአላህ
አይሸጥም ብለህ ዝም ትላለህ።
ገዝቶ ሄዶ መወከል
የለም የሚባል ነገር መኖር የለበትም። ሁለት ሁለትም ሰው ሶስትም ቢሆን የለም የሚባል ነገር መኖር የለበትም። ከትንሽ ትንሽ መያዝ ነው።
አቅርቦ አላህን መተማመን።
አዎ አላህ መያዝ ነው።
መርሐባ ስንት ሆነ?
ሂጅራ ሀላል ፔ ያለሽ አለ። Okay message ደርሰሻል።
ይደርሳል። ፈጣን
Message አለ።
ማሻአላህ
Thank you so much።
በጣም ጥሩ ሀጂ። ይሄንኛው እንግዲህ አላህ ያጣራው። ይኸው እንዳለ እንትን እንበል እናስገባ።
አሚን አሚን። ማሻአላህ በፌስታ
ነይ አግዠን ነይ።
መርሐባ። እንወዳቸዋለን፣ እናከብራቸዋለን። እሺ እሺ።
ጀዛኩሙላህ ኸይር ሹክራን። እስካሁኑ ሰዓት ድረስ ሀጂ ምንም አይነት የሚያውቁት ነገር አልነበረም። አንድ ተቋም ነበር ያወራኝ። ሰው ያ ተቋም ደግሞ ለሳቸው ብሎ ያዘጋጀላቸው ስጦታ ነበረ። ምንም የነገርኳቸው ነገር የለም። እሳቸው ምንም ያወቁት ነገር የለም እስካሁኗ ሰዓት ድረስ ማለት ነው። ከዛ መርካቶ ሄደን ገዛን፣ እቃ ከሚያመጡበት ቦታ ማለት ነው። ያንን ከገዛም በኋላ እስኪ ሻይ ቡና እንበል ብዬ የሆነ ቦታ ሄደን ቁጭ አለን። እንደው ልጅ ማሳደግ እንዴት ነው? እንደው በተለይ ደግሞ ባለቤቱ ካረፈች በኋላ ብዙን ነገር አላወራ ነውምና ከዛን ጊዜ ጀምሮ ምን ይመስል ነበር? እስኪ ስለሱ ትንሽ እናውጋ ሀጂ።
ልጅ ማሳደግ በጣም ይከብዳል። ሩቅ ሆነ ከሚታየውና በተግባር ከሚታየው በጣም ነው የሚለያየውና ደርሶብህ አሁን እኔ ቢናገር ያልደረሰበት ሰው የደረሰበት ሰው ሊሰማውና ሊማርበት ይችላል። ያልደረሰበት ሰው ቀላል ነገር አድርጎ ሊያይ ይችላል። በተለይ የሆነ የሴት ልጅ ላይ ጸጉራቸውን መፍታት፣ ጸጉራቸውን መስራት እና በጣም ይከብዳል። ወንድ ልጅ
አሃ ፀጉር ፈተው የሚሰሩት የልጆቹን ራስ
የልጆች እና አሁን የወንድ ልጆችን ገላቸውን አጥበህ እንግዲህ ልብሳቸውን ቀይረ ነው የሚሸኙ። የሴት ልጅ በጣም ነው ታብ ነውና ጸጉር ይፈታል፣ ጸጉሩ ይታጠባል፣ ይበጠራል። እንደገና ለመስራት እንደገና ከልቸ ከፍ አለው ለመስራት ስትፈልግ ወደ ሌሎች ቤቶች ከፍ አለ አሉ ለሚሰሩ በየቦታው የሚሰሩ አሉ። ወደዛ ትልካቸዋለህ እና ይዘህ ታመጣለህ። የልጅ አስተዳደግ በጣም ይከብዳል። ሰሚር በጣም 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 ነው የሚከብደው።
ከባድ ነው። በተለይ እንግዲህ ሰው ባለቤቱም ድንገት ነው ያረፈችው አይደለ?
እናም አዎ ድንገት ነው እንግዲህ ረመዳን ነበረ።
እሺ
ረመዳን ወደ 20 ጾመን ወደ 20 በቃ 10 ቀን ነው ሲቀር 10 ቀን ሲቀረው ለረመዳን መስጊድ በራፍ ላይ ያው ይሰራ ነበረ። እስከ ተረዌ ይሰራ ነበር እዛች ጋር በቃ ተረዌ የተወሰነ ሰግጄ ወጥቼ እንግዲህ እዛ አርግቼ ሰው የሚገዛ ነበር።
okay።
እስከ 3 ሰዓት እስከ 4 ሰዓት ይሸጥ ነበር። እዛ ደወለችና በአጋጣሚ ና አለች። የሶስት ወር ልጅ ወልዳለች፣ አራስ ናት።
ደውላ እንግዲህ መጀመሪያ ህመሙ አለ ትንሽ፣ ያው ታክማ አልሐምዱሊላህ ጥሩ ነበረች። ከዛ እንግዲህ ደወለችልኝ እና ባስቸኳይ ና አለች። እና ባስቸኳይ ስል በቃ ቶሎ ቶሎ አስገባውና የሆነ ሱቅ አስገባሁት። ሩጫ ወደ ቤት ሲሄድ ኃይለኛ ጭቃ ነው፣ ጭቃ ኃይለኛ ነው አካባቢው። ከዚ ሩጫ ሲሄድ ትወጣለች፣ ትገባለች፣ ትወጣለች፣ ትገባለች፣ ትወጣለች። ጨንቋታል። ምን ነው ምናምን ስላት አይ ቢሶብኛል፣ ሐኪም ቤት እንሂድ ተነስ እንሂድ አለች። አሁን ሰዓቱ 3 ሰዓትም ሆኗል። ታህል እንድለስ ቁርአንም ቀርተን እስቲ ያሲንም ቀርተን እስቲ ውሃ ላይ ልሸሽ ምናምን ስላት አይ ቤት ሞተች ብለህ ቤት ሞተች ብሎ ስጋህን ይበሉሃል አለች።
ያሙሃል።
ያሙሃል በኋላ ስለዚህ ተነስ እንሂድ አለች። ሰዎቹን አታውቃቸው አለች። ከዛ እንግዲህ እሺ ለና ከለ ደውልላቸው አለችኝ። ደወልኩላቸው። እነዛ ሰዎች ባጃጅ ይዞልኝ መጡ። አልሐምዱሊላህ ይዘን የግል ሆስፒታል ወሰድና ሰላም ሆስፒታል ይባላል። እዛ ጋር ስንወጣ አዳመጣትና ዞር ዞር አድርጎ አዳመጣትና ቶሎ በሉ አለ፣ ወደ ሆስፒታል ውሰዷታል። በዛኛው ታክሲ በራሱም እንግዲህ ወደ ሆስፒታል ሮጥ፣ ወደ ሆስፒታል እንሮጥልሃለን። ከዚህ ድንገተኛ ክፍል ገባች። አሁን ለአሁን ማን ነው እንግዲህ 3 ሰዓት ላይ ነው የወጣ ነው። በአፍንጫዋ ኦክሲጂን በምን በምን ከልጅቷ ሲቸገር ልጅቷን ይዣታለሁ። ሲቸገር ታየኛለች።
ያ አላህ።
ሲቸገር ስታለቅስ ምናምን ብላ እንደዚህ ብላ ታያለች እና እንዲህ ብላ ታያለች። ከዛ ወይ ግድህ ትለኛለች። አችለውም እኮ ትለኛለች። አችለውም እኮ በቃ ለእሷ አሳውቆታል እንደምትሞት እዛችው ሰዓት እንደማትመጣ አውቋል። ሲያክሙ እንግዲህ ወዲና ወዲህ ስንወስድ ልክ 9 ሰዓት አካባቢ አረፈች። አረፈች። እየተጨነቀች ለኔ በቃ የእሷ መሞት ምንም አልመሰላት። ባባ ባባ እኮ አችለውም እኮ ኖሮውን አችለውም እኮ ትለኝ ነበር። እና አንድ ሴት አልነበረችም። እና አላህ ቀብራ ኑር አላህ ያድርግላት።
አላህ ይዘንላት።
ሁሌም በውስጤ የማጠፋ ሁሌም ማስታውሳት ወላሂ ባስታውስኳት ቁጥር ሁሉ ልቤ የሚነካ ቁስል ነው። ምንም የሚደርቅ ቁስል አይደለም። እና ወላሂ ውስጤ ከዛ በኋላ እንዳለችውም ከሄደች በኋላ እንደምታውቀው ምን ተባለ? ሰው ሁሉ ተረባረበ፣ ይወዳታል፣ ሰው ሁሉ ይወዳታል። ሰው ተረባረበልህና እንግዲህ ደነገጠ። ሁሉም ደንግጦ እኔ ያጠባለሁ፣ እኔ ልብስ አጥባለሁ ምናምን በቃ አድርገህ ከጎንህ እንቆማለን ያለኝ ኡመት ነበርና ሰዎች ልጆች ነበሩ። ከዛ በጣም ይገርማል። ወሬ ደግሞ አሲድ አይደለም ወሬ ሪባን የሌለው ወሬ አለ እና ከዛ እንደዛ የሚሉ ሰዎች ሳምንት ሳይሞላ ምን አይነት ወሬ ተወራ? አገባ እኮ አለ ብሎ ከተማ ላይ ያናውጡታል።
አሃ።
አገባ እኮ ወንዱም ሴቱም። እኔ ቤት ውስጥ ከህፃን ልጅ ያለቅሳለሁ። ከ3 ወር ልጅ ያለቅስ አሞብኝ አሟት እንደገና በስንተኛው ቀን አመማትና ትንሿን ልጅ የ3 ወሯን ልጅ አመማትና ሆስፒታል ወሰድኳት። አስተኙብኝ፣ ባካችሁ አታስተኙብኝ፣ ቤት የሚጠብቅልኝ የለም። ወጣ ያለ ቦታ ነው ቤቴ፣ ወጣ ያለ ነው። ልጆቼ የሚጠብቅልኝ የለም። ሰው ሁሉ ብራቀኝ፣ ሰው ሁሉ ገለል አለ አገባ ሲባል አላሁ አክበር ከቢራ።
ያ
ከዛ ሰው ምንድነው የጠፋብኝ? ሰው ለምንድነው የማይመጣ ምናምን ብያለሁ። ወይ አገባ ብሎ እኮ እያወሩ ነው ከተማ አለኝ። ምን አላሁ አክበር። እኔ ከልጅ እያለቀስኩኝ እዚህ የታመሙብኝ ቤት የሚጠብቅልኝ ሰው አጥቼ ልጄን እዛ ሆስፒታል አስተኝቼ ዶክተሩን ቤት የሚጠብቅልኝ ሰው የለም እባክህ ተመላላሽ ላሳክማ ሲለው አይ መተኛት አለባት አለ። ብርድ ነው ሳምባ ነው መተኛት አለባት አለ። እና ከዛ አስተኝብኝ ደውዬ እንግዲህ በሩን ዘጋግቱና ተኙ ባለው ነገር ብሉና ተኙ አልኳቸው። መጥቶ የሚያይ ሰው የለም፣ ሁሉም ገለል ብለዋል። ከዛ ኧረ እባካችሁ ለምንድን ነው የራቃችሁኝ? ምንም እኮ ቤት ውስጥ የለም። ኑ እስቲ ቤት እዩ፣ ቤት እኮ ባዶ ነው። ከልጆቼ እያለቀስኩ ነው። ልጆቼን የሚሰራልኝ ሰው የለም። ልጆቼን ደግሞ ያጠባለሁ ያላችሁኝ ነበር። አንዳችሁ ልብስ አጥባለሁ ያላችሁኝ ነበር። ወዴት ሄዳችሁብኝ ባካችሁ ሲል እንዲህ እንዲህ የተባለ አይደለም ወይ? ኧረ ባካችሁ መታችሁ፣ ምንም ነገር የለም ባካችሁ አላህን ፍሩ ብዬ ምን ማልኩ ሰው በቃ ባላ አላህ ጽናቱን ለኔ ሰጠኝ።
አዮ።
አልሐምዱሊላህ ጽናቱን ሰጥቼ የተለማመድኩትም አልሐምዱሊላህ ልጆቼ ነቃ ነቃ አሉልኝ። አልሐምዱሊላህ አሁን ደርሶልኛል፣ ደርሰዋል። አሁን ለምሳሌ 19 ዓመት ልጅ አለችኝ፣ የ16 ዓመት ልጅ አለችኝ።
Okay እሺ።
እና አልሐምዱሊላህ አሁን እየለመለመ ነው ውስጤ። እንግዲህ ያው እንደምታውቀው በቅርብ ደግሞ ያው ዘውጅ
አዎ ተዘውጀዋል። እርሷም ስራ መስራት አለባት አይደል? ህይወታችሁን ለማስቀጠል።
እናም ተካክሳ ካልሆነ አይቻልም።
አሁን እርሷ ምን መስራት ትችላለች? ምን ምን ትሰራለች?
እንግዲህ በጣም ቀልጣፋ ናት።
እሺ።
እዚህ አሁን ስትኖረው ወደ ቦሌ ኒካይል አካባቢ ከሶማሌዎች ኖራለች።
ሺቲ ምናምን መስራት ትችላለች።
እሺ ሌላስ?
አሁን ቺፕስ ምናምንም ልስራ ትለኛለች። ባባ ጊዜ እኔ ቁጭ አልኩኝ። አሁን አንተ እንደዚህ ናቸው ሀንቱ ነው የምትለኝ።
ታከብሮታለች አይደል?
ኡስታዝዬ እንግዲህ መጀመሪያ ስትመጣ ባባ ባባ ነው ያለችኝ። መጀመሪያ ስትጀምር ስንገናኝ ባባ አባትም ሁኑኝ አለችኝ። አባትም ሁኑኝ፣ እናትም ሁኑኝ፣ ወንድምም ሁኑኝ፣ እናት ሁሉንም ሁኑኝ፣ ባልም ሁኑኝ።
ሁሉንም ሁኑኝ፣ ሱብሃንአላህ ሱብሃንአላህ።
እና ያው እንግዲህ እንደዛ ሲጠየቅ ያው እንግዲህ መቼም እምቢ አትልም።
በጣም
ያው single መሆኔ ይታወቃል።
Single dad፣ single ሆኖ የሚያሳድግ ማለት ነው። Single dad።
ስለዚህ እሺ እንዴት ነው ከዚህ በፊት የነበረች? እንግዲህ ያው ነበረኝ ባል ሞቶብኛል። አንድ ልጅ አለችኝ። አንድ ልጄ ደግሞ ከእህቴ ነው የምታድገው። ስለዚህ እኔ ደግሞ የቲምን ማሳደግ ይፈልጋለሁ አለችኝ። ማሻአላህ አላህ ነገሩን አሳኮት። በኃይለኛው በሰርግ አንድ ልጅ አላት።
Okay።
ከእህቷ ጋር ታድጋለች።
አሁን የት ነው ያለችው?
ልጅቷ ቦሌ ሚካኤል አካባቢ ነው ያለች።
አሃ፣ በዲላ አልሄደችም?
ትንሿ ባለቤቷ ሄደ ወሰድኩ እኮ ባለፈው ወሰድኩ።
አይ እሷ ገቡ ዲላ።
አዎ ገብታለች። ትንሽ ሙቀቱ ያስቸገረ ነው፣ ትለምደዋለች። እና መቀመጥ አትፈልግም። ስራ ልስራ ትለኛለች።
ማሻአላህ welcome። እንኳን ደህና ወአለይኩም ሰላም ወራህመቱላህ። እንዴት ነሽ ሰኪና? ነይ ግቢ፣ ነይ እዚህ ጋር አድርጊልን።
ሰላም ነሽ?
እዚህ ጋር አድርጊልን። አዎ thank you በጣም ሀጂ surprise ተደርገዋል።
አላሁ አክበር አላሁ አክበር።
በጣም ነበር ግራ የገባቸው። ማለት እኔ የጠራኋቸው የእሳቸውን ውሎ እዚህ መስራት እንደምፈልግ ብቻ ነው የሚያውቁት። ምንም አይነት የጠበቁት ነገር የለም። እኛም ምንም አይነት ያስነቃነው ነገር አልነበረም። እና
ሰላም አለይኩም ሀጂ፣ እንዴት ኖት?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ደህና ኖት?
አልሐምዱሊላህ።
እንግዲህ ሀጂ ባለፈው ከእስማኤል ጋር በሰራችሁት ቪዲዮ መስኮት ቲዩብ ላይ አይቸው ነበረ። እኔም ቪዲዮውን በጣም የሚገርሙ አባት ኖት። ቀላል ነገር አይደለም። እነዛን ሁሉ ልጆች ብቻዎትን face አድርገው ምናምን ማሳደግ እና ደግሞ ሁሉም ማህበራዊ ነገር ላይ ነው ያሉበት። ተጫዋች ኖት፣ ስፖርት ይሰራሉ። ከእንደገና ደግሞ ዲኖትም ላይ በጣም አሪፍ ኖት እና ያንን ነገር አይተን ነው እኛ እርስዎን ከእንደገና engage ለማድረግም ያሰብነው። የመጣሁት DMC ሪል ስቴት ከሚባል ድርጅት ነው ማለት ነው። ድርጅቱ ቤት ሰርቶ ነው የሚሸጠው። At same time ደግሞ ምን ያደርጋል? እንደዚህ መበረታታት መታገዝ ያለባቸውን ሰዎች ደግሞ ያግዛል ማለት ነው። ያንን ተልእኮ ይዤ እኔ እንደ team ነው የመጣሁት፣ company ውም ስለሚደግፈው ማለት ነው።
አላሁ አክበር። ስሙን ድገሚልኝ። ስሙን ስሙ
እስኪ ሞክሩት እርስዎ። DMC ያ DMC ዳንኤል ማሞ company ማለት ነው።
DMC ዳንኤል ማሞ Company።
Company።
አላሁ አክበር አላሁ አክበር። አላህ ይስጥልኝ። አላህ ይውደዳችሁ። ህይወታችሁ ይመር፣ ቤታችሁ ይመር፣ ርዝቃችሁ ይመር፣ ትዳራችሁ ይመር።
አሜን።
አግብተሻል?
አላገባውም።
ሳሊ የሆነውን ትዳር፣ ሳሊ የሆነውን ትዳር ያ አላህ ያ ረቢ የሚቆይም ከሆነ ዛሬ ያስቸክለው፣ ዛሬ ይጻፍ።
አሜን። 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 አሜን።
ያ አላህ አላህ ሳሊሁን አንቺን ወተት እሱን ድመት የሚያደርገውን ትዳር ጀብ አላህ ይበልሽ።
አሜን። አሜን።
ያ ረቢ ያ አላህ አላህ ይጠብቅሽ። እኔ ሰው ነው ብላችሁ እንዲህ ይሄን ይዛችሁ ወላሂ እኔ በጣም ሞራል ተሰምቶኛል። በጣም ተደስቻለሁ። አላህ ያስደስታችሁ። የሰባት ሰማይ የሰባት ምድር ያየነው ያላየነው የሰማነው ያልሰማነው የደረስንበት ያልደረስንበት ያስገኘው አላህ ጀለ ጀላሉ ህይወታችሁን አላህ ያሳምረው። ያ ረብ ራሂሚን ያ ረብ ራሂሚን። ይሄ የሚሰሩት ደግሞ የሚሰሩት ቤት ሰርቶ መሸጥ ሱብሃንአላህ። ሁሉም ዳንኤል ማሞ ይበል፣ ዳንኤል ማሞ ይበል፣ ሙስሊሙም ክርስቲያኑም ዳንኤል ማሞ ይበል።
አሜን።
ያ አላህ ያ ረቢ ድርጃችሁን አላህ ይፍታው። ያ ረብ ራሂሚን አልሐምዱሊላህ ረብ አላሁመ ሰል።
ሀጂ እንግዲህ ድንገቴ ነው አይደለ? የጠረጠሩት ነገር ነበር እንዴ?
ሲመጣ ደንግጧል። ልቤ እየመታ ነው
ወላሂ። አዎ እንግዲህ ጠዋት አብረን ነው ያልነው። በጣም ብዙ ነገር ነው ያየነውና እንግዲህ ስጦታው አልተከፈተም ገና እንደምታዩት የታሸገ ነውና ምን ሊሆን ይችላል? መቼም ቤት ሊሆን አይችልም። አይደል?
ቤትማ አይሆንም። እግር አዘረጋማ እንዴት አድርገህ ዘረጋለህ?
የነሱ ቤት ደግሞ እንደዚህ አይደለም። በጣም የሚያምር በሚያምር መንገድ የሚሰራ ቤት ነው ያላቸውና እንግዲህ የዱዓው ብዙ ነገር ይከፍታል ብዬ ተስፋ አደርጋለሁ። ኢንሻአላህ ምንድነው ብሎ ያስባሉ ግን?
እኔ ምን ልበል እንደው ግራ ገብቶኛል።
መርሐባ እናየዋለን በኋላ በአንድ ላይ።
መርሐባ።
መርሐባ። እንግዲህ ሰኪና በጣም እኔ አመሰግናለሁኝ እናንተን፣ ምክንያቱም ፕሮግራሙን አይታችሁ ከዛ በኋላ ደግሞ እሳቸው መታገዝ አለባችሁ ብላችሁ እዚህ ድረስ ስለመጣችሁ በጣም ደስ ብሎናል። ስለ ተቋማችሁ ግን ብዙ ማወቅ እንፈልጋቸው ነገሮች ይኖራሉ። እኔ personally ማለት ነው። Right now የሸጣችሁት ያለ site ካለ፣ እንዲሁም ደግሞ እንዲሁ አሁን ላይ ለሰዎች active የሆነ ነገር ካለ እሱን እዚህ ከመጣሽ አይቀር ብትነግሪኝ በጣም ደስ ይለኛል።
ቅድም እንዳልኩት ነው company ያችን ሀጂ እንዳይረሱት
እሺ
ማን ነው?
DMC ነው።
DMC DMC ሁሉም DMC ይበል ወላሂ።
DMC አዎ።
አሚን አሚን።
እሺ so DMC ዳንኤል ማሞ ኮንስትራክሽን ነበረ በቀድሞ ዳንኤል ማሞ company ማለት ነው። እና ረጅም ዓመት መንገድ የዲላንም መንገድ የሰራው እሱ ነው።
ነው እንዴ? እኛ አሁን የምንሄድበት ዲላ
አዎ ጅማ፣ ወንዶ ገነት፣ አዋሳ በቃ አጠቃላይ
እስካሁን ይገርምሻል፣ የተቆራረሰ ነገር የለውም።
በቃ በጥራትና በጊዜው በማስረከብ የሚታወቅ ነው።
ንጹህ ነው ያለው መንገድ። አላሁ አክበር ከቢራ፣ አላሁ አክበር። አላህ ያሳምረው፣ አላህ ያሳምረው።
አሜን አሜን።
ወላሂ
እና almost ወደ ከ27 ዓመት በላይ ሆኖታል በግንባታው ዘርፍ ላይ። ያው ያንን ሲሰራ ቆይቶ አሁን ደግሞ ወደ ስድስት የሚደርሱ sisters company ዎች አሉት። ከዛ ውስጥ አንዱ DMC ሪል ስቴት ነው ማለት ነው። ስለዚህ የራሱ ይዞታ የነበረ ለቡ መብራት ኃይል የሚገኝ ትልቅ ቦታ አለው፣ 65,395 ካሬ ሜትር ላይ የሚያርፍ።
አላሁ አክበር፣
እዛ ላይ ነው እንግዲህ አፓርትመንት ቤቶችን እየገነባ የሚገኘው። ቦታው hill side ነው። By the way የቱ ጋር መሰላችሁ? ከለቡ መብራት ኃይል ጀምረ ኃይሌ ጋርመንት እስክትደርስ ድረስ በቀኝ በኩል ከፍ ያለ ቦታ አለ፣ ተራራማ የሆነ ቦታ አለ። አምስት መንደር ተደርገው ሰው ለመኖር እንዲመቸው ከስቱዲዮ ጀምሮ አለው እስከ ባለ አራት መኝታ፣ ከባለ አንድ መኝታ ጀምሮ ያለው ግን family መኖር እንዲችል ተደርጎ ዲዛይኑ በነገራችን ላይ Islamic ነው።
አላሁ አክበር።
Even ሌላውን ማህበረሰብ ሲገዛን Islamic design ነው ዲዛይናቸው የቤታችሁ ዲዛይን እና ተብሎ በጣም ይወደዳል።
ይፈለጋል።
አዎ basically በደንብ መናገር የምፈልገው እሱን ነው። አሁን ለምንድን ነው Islamic design ነው ስንል like የተለያየ ነው። Living area ው ለብቻ ነው፣ bedroom ኡ ለብቻ ነው።
አላሁ አክበር።
አፓርታማ የለመድነው ልክ ስንገባ ሳሎን እናገኛለን።
ሳሎን እናገኛለን።
ከዛ በኋላ ወደ bedroom ወደ kitchen ምናምን እያለን ነው የምንሄደው። የእኛ ቤቶች ላይ ግን ስንገባ የምናገኘው lobby ነው፣ መከፋፈያ ቦታ ማለት ነው። ከዛ ግራና ቀኝ ላይ የሰራተኛ ቤትና kitchen ይኖራል። እሱን lock ማድረግ እንችላለን ወይም ከቤታችን ውጪ ማድረግ እንችላለን።
ሱብሃነላህ፣
ከዛ ሌላ በር አልፈን ነው የምንገባው ማለት ነው።
አላሁ አክበር።
ድሮ ቪላ ሰርተን ከኋላ service እንሰራ የለ ልክ እንደሱ እሱን concept አምጥቶታል። ወደ ውስጥ ከገባን በኋላ ደግሞ በቀኛችን ከሆነ በቀኛችን በኩል ሳሎን ብቻውን ነው ያለው፣ በረንዳ አለው። ስለዚህ ከምንም አይነት ክፍል ጋር አይነካካም። በእኛ ደግሞ እዚህ ጋር ወደ ሙስሊሙ ማህበረሰብ ስንመጣ እንደ ሃይማኖትም ብዙ መቀላቀል አይፈለግም። ቤት ውስጥ ፕሮግራሞች ሲኖሩን ወንዶችን ሳሎን ላይ serve ካደረግን ሴቶችን bedroom ላይ ማድረግ እንችላለን። ሴቶች ወንዶችን አልፎ አይሄዱም ማለት ነው። Concept ኡ እሱ ነው። Look bedroom ኦቹ ከነ bathroom ኣቸው በአንድ side ነው ያሉት። Even common bathroom ኦቹ ለሳሎን ላለ ሰው መጠቀም እንዲችል የተመቻቸ ተደርጎ ነው የተቀመጠው። Kitchen ኦቹ ሁልጊዜ ምን አላቸው? በረንዳ አላቸው። ይሄ ምንድን ነው? Servant ኣችን ሳሎን አልፋ ያለውን በረንዳ ሄዳ እንዳትጠቀም ለከሰል ምናምን የሆነ የሆነ something ሲያስፈልግ በዛ ጋር እንዳይካሄድ እዛው kitchen ላይ በረንዳ አላት ማለት ነው።
በጣም እንግዲህ ብዙዎች ነገሮች ግን ነገር ግን ሜዳ ትንሽ ዱብዱብ ማድረጊያ የስፖርት ቦታ አለ።
በቃ እርሶና ስፖርት
አንለያይም።
ስፖርት የሚገርሙት ነገር ምን አልኩኝ ቅድም፣ እነዚህ ህንፃዎች ሲሰሩ አምስት መንደር ነው ያላቸው። በእኛ ቤት ቋንቋ lot ነው የምንለው። Lot 1፣ lot 2፣ lot 3፣ lot 4 ጥቅጥቅ አድርጎ ህንፃዎችን መስራት ይቻል ነበረ።
እና
ግን በዚሁ አጋጣሚ ባለቤቱን ማመስገን የምፈልገው ባለቤቱ ስስታም አይደሉም፣ አልሚው በደንብ space ኦችን ክፍት አድርገዋል።
አላሁ አክበር።
በአምስቱም lot ኦች ላይ ምን አለ? መጫወቻ ቦታና ground tennis፣ basketball መጫወቻና swimming pool አላቸው። አምስት ቦታ ላይ የዋና ገንዳና መጫወቻ ስፍራ አለ። ከዚህ በተጨማሪ ደግሞ ቤቶቻችን የሚሸጡት minimum floor ሁለተኛ ፎቅ ነው። ሁለተኛ ፎቅ ነው የሚሸጠው። አንዳንዱ ህንፃ ላይ ሶስተኛ ፎቅ ላይ ነው የሚጀምረው ማለት ነው።
የሚጀምረው
Ground እና ያው basement የታወቀ ነው። Basement ለመኪና ማቆሚያ ነው የሚሆነው። Ground እና first floor ግን communal ነው፣ common መጠቀሚያ ነው። ጂም አለው እዛ ላይ yes ታስቦበት።
ጂም አለው። አላሁ አክበር፣ አላሁ አክበር። እሺ መስጊድ አለ።
መስጂድ የሚገርሙት immediately በቃ site ኣችን እዚህ ጋር ነው። እዚች ጋር ወደ ሰፈር ውስጥ የምታስገባ አስፋልት አለች አይደል? መስጂድ ነው።
አላሁ አክበር። የትኛው ነው የታደለው? መስጊድ በራፍ ላይ ሆኖ በእንደዚህ አይነት ቤት ቁጥር አንድ ነኝ የሚገባው። ያዥልኝ ኢንሻአላህ ቢዝኒላህ።
ኢንሻአላህ ኢንሻአላህ ኢንሻአላህ።
እንግዲህ ማሻአላህ መስጊድ እወዳለሁኝ፣ ስፖርት ቦታ እወዳለሁኝ። ኢንሻአላህ መልካም ቦታዎችን በጣም ነው የምወዳቸው እና area ዎች
እሱ ነው። ከፊት ለፊታችን ደግሞ ምን አለ መሰሎት ሀጂ፣ አሁን ይሄ አዲሱ ኮሪደር ልማት ባለፈው announce የተደረገው በመንግስት መስሪያ ቤት ማለት ነው። እሱኛው ደግሞ ከሳር ቤት ጀምሮ ላፍቶ አደባባይ ነው የሚያልቀው።
አላህ
ትልቁ የኮሪደር ልማት ዋናው በደንብ touch የሚያደርገው ደግሞ ማንን ነው? DMC ሪል ስቴት ያለበትን ለቡ መብራት ኃይል እስከ ኃይሌ ጋርመንት ያለው side ደግሞ even መግለጫውን ማየት ትችላላችሁ።
አላሁ
የመንግስት ባለስልጣኑ ይሉታል። በሰፊው ደግሞ DMC ያለበት area ላይ ይላሉ። ከፊት ለፊታችን የተለያዩ infrastructure ኦች ይኖራሉ። የ amphitheater like sitting ኦች፣ እንደዚህ snack ምናምን የሚሸጥባቸው ደግሞ ካፌዎች ምናምን ይኖራሉ። ለምንድን ነው ከዋናው አስፋልት የኛ site 80 ሜትር አካባቢ gap አለው።
Gap አለ።
አዎ፣ ያ gap ምንድነው? ኮሪደር ልማት ማስፋፊያና አሁን ያልኩት ነገሮች የሚሰሩበት ነው እና ከፊት ለፊታችንም እናምራለን። At the back ደግሞ ተራራ አለ፣
ለ view
View አለው። Plus ደግሞ የታሰቡ ነገሮች አሉ፣ እዛም ጋር የሚሰሩ ነገሮች አሉ። ያንን ይመስላል እንግዲህ።
ማሻአላህ ወላሂ ምራቄ ነው የመጣው ቦታው ስም እውነት ተሰርቶ የገባው ነው የመሰለኝ። በጣም ምራቄ ነው። እንግዲህ አላህ እንደው ያበረታታችሁ እና ሀቅሙን አላህ ይስጣችሁ።
አሚን። አሚን።
ወላሂ አይንና እሱን አላህ ይያዝላችሁ።
አሚን።
ያ አላህ ያ ረቢ ከፍ ስትሉ ሂደሩ።
አሚን። አሚን። አሚን።
ወላሂ ወታች ሰው ከፍ እጃችሁን ከላይ አላህ ያድርገው።
አሚን።
ማብላት፣ ማጠጣት፣ ማልበስ እጣችሁን አላህ ያድርገው።
አሚን። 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 አሚን።
የቲሞች ደራሽ፣ የምስኪኖች ደራሽ አላህ ያድርጋችሁ።
አሚን። አሚን።
ማሻአላህ በጣም ደስ የሚል ነው። በነገርሽኝ መሰረት ወላሂ ቦታውን አሁንም ይዤ እጎበኛለሁ ኢንሻአላህ።
ኢንሻአላህ እንጎበኘዋለን።
እቅድ አለኝ። እዛው ነው የሚገባው። አዲስ አበባ መግባት አይቀርም ኢንሻአላህ ቢዝኒላህ።
ኢንሻአላህ። አሚን። አላህ
የታባቱ ይገባለሁ። እናንተ እያላችሁማ ወደኋላ
አሚን።
ኢንሻአላህ
ኢንሻአላህ ይውደዳችሁ።
ኢንሻአላህ።
በጣም ነው ወደው
አሚን። አሚን።
በጣም ደስ ይላል።
ላደረጋችሁልኝ ስጦታ ላበረከታችሁኝ ወላሂ አስታውሶ ይሄ ድርጅት አስታውሶ ይሄን ወላሂ ተሸክሞ መምጣት እኔ ወላሂ ውስጤ በጣም ነው የተደሰተው። እኔ ምንም ማለት አልችልም። እንግዲህ አላህ ያስደስታችሁ።
አሚን።
ወላሂ ምንም ማድረግ አልችልም። ያ አርሐመ ራሂም አላህ ያስደስታችሁ።
አሚን።
ወላሂ ተደስቻለሁ። ከኔ የበለጠ ደግሞ ባለቤቴ ትደስታለች ብዬ እንግዲህ አዲስ ሙሽራ ነች። የሙሽራ ደግሞ ዱዓ መቅቡል አይደል?
Yes፣ እውነት ነው።
እውነት ነው።
እንግዲህ እሷንም ዱዓ አስደርጋለሁ።
አሚን ኢንሻአላህ።
አሚን።
አንቺም ደግሞ ሳሊህ ዳር አላህ ይስጥሽ።
አሚን።
ሳሊህ ዳር አላህ ይስጥሽ።
አሚን።
ሳሊውን ያ አላህ ገብተሽ ስትወጥ ገብቶ ሲወጥ ግንባርሽን የሚስም ግንባሩን የሚስም ያ አላህ ያ ረቢ አላህ ጀባ ይበልሽ ያ ረብ ራሂሚን።
አሚን። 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 አሚን።
አልሐምዱሊላህ ረብል አላሁመ ሰል።
መርሐባ። እንግዲህ ይሄ ስጦታ ነው የመጣው ምንድነው የሚለውን እንከፍተውና እናየዋለን ማለት ነው ኢንሻአላህ። ሀጂም ያው መገመት
እኔ ተደናግራለሁ። ምንም ምን ማለማትም ግራ ገብቶኛል። ይከፈትና ይታይ።
መርሐባ። እሺ እሱን እናሳያለን። እሺ ታግዥኛለሽ፣
Yes፣ script ላይ ከሌለኝ
ችግር የለውም ሀጂ።
ዎ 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 thank you so much፣
ይሄ እንግዲህ መርሐባ ትርጉሙ ማለት ነው
በጣም አመሰግናለሁ።
ማለት ነው። እሺ so ይሄ እንግዲህ የባለ ሁለት የቺፕስ መጥበሻ ማለት ነው።
አላሁ ሱብሃንአላህ
ብዙ ነገሮች ሊጠበሱበት የዶሮ እንትንም ሊጠበስበት ይችላል። Actually so ትንሽ ማብራሪያ ቢኖረው ደስ ይለኛል።
አላሁ
ለምንድን ነው ይሄ የተመረጠው? ይሄን ያሰባችሁት ለምንድን ነው የሚለውም ትንሽ ነገር
ለምንድን ነው የመረጥነው? እንግዲህ ሀጂ አዲስ ተጋቢ ናቸው። በቅርቡ አግብተዋልና እሳቸው ከሚሰሩት ስራ በተጨማሪ ባለቤታቸው ከጎን ሆና እንድታግዛቸው ስራ መጀመሪያ እንዲሆናት ነው ይህንን ነገር የመረጥነው ማለት ነው። በተጨማሪም ደግሞ ከዚህ ከማሽኑ በተጨማሪ ያንን ስራ run የሚያደርጉበት እና በተወሰነ ደግሞ financially የሚደጉማቸውንም ነገር ደግሞ አዘጋጅተናል ማለት ነው።
አላህ
ለማስጀመሪያ መሆን የሚችል ነገር ነው። አረፍ ይበሉ ኢንሻአላህ። So እንደ አጠቃላይ በጣም የሚገርምሽ ከመምጣትሽ በፊት እያወራን ነበር። ባለቤቶ ምን መስራት ትችላለች ትፈልጋለች ምናምን ስላቸው የመጀመሪያው ሺቲ ምናምን መሸጥ ትችላለች አሉ። Okay the second thing chips ምናምን ምናምን ትሞክራለች። ምክንያቱም አዎ ቤት ውስጥ ምናምን ለረጅም ዓመት የሰራች ስለሆነች ይሄን እያሉኝ ነበረ ከመምጣትሽ በፊት ይሄን እያወራኋቸው እና እንደዚህ መስራት ትችላለች እያሉኝ ነበረ።
ሱብሃን ሱብሃን ሱብሃን
እሳቸው ቦታ ደግሞ አሁን already እንትንም ቀንም እቃ ስንገዛ ነበር። በነገራችን ላይ ለእሳቸው ሱቅ ሄደው የሚሸጡት ማለት ነውና ከእሳቸው ጎን የሆነች ቦታ አታጣም እዛ ጋር ኢንሻአላህ ትሰራለች ብዬ ተስፋ አደርጋለሁ።
ሱብሃንአላህ
ሀጂ ምን ተሰማዎት? እንዴት አገኙት?
ስምር ወላሂ በጣም የሚገርም ነው። ይሄን ደግሞ ያለችኝ ሲመጣ 2 ቀን ሲቀረው ቺፕስ እኮ ሱቅ በራፍ ላይ ቢሰራስ ወላሂ
ሱብሃንአላህ
ቅድም ያልከው
ወላሂ አለኝ
ሱብሃንአላህ። አዎ በቃ እዛች ሱብሃንአላህ።
መገናኘት
ቺፕስ መስራት አሁን የሆነ ነገር አሁን እርሶ ብቻ አይችሉም። የቤት ኪራይ አለ፣ የልጆች ወጪ አለ፣ የትምህርት ቤት አለ፣ የቁርአን ቤት አለ፣ አይችሉም። ስለዚህ እኔ ደግሞ የመስራት አቅም አለኝ አለች ወላሂ። እና ቺፕስ ቢጀምር የሚለው ነገር ስትል በፀሐይ ምን አቃጠለሽ? እኔ ያው ወንድ ጉረኛ አይደለም
እኔ አመጣለሁ ምናምን
ችግር የለም
የሚገርም
እኔ ብዬ ነበር ወላሂ። አሁን ሲከፈት ማለት ነው የእሷ ንግግርና ይሄ ተጋጨብኝ። ምን ነግሯት ነው እንግዲህ ይሄ የጠየቀችው?
ያ አላህ ያ
አሁን ይሄ ደግሞ ሲሄድላት ምን አክል ነው የምትደሰተው?
ሱብሃንአላህ።
ሱብሃንአላህ
እነሱም actually ይሄን አጥንተው ነው። ምክንያቱም አዲስ ተጋቢ ናቸው። ደግሞ በእርሶ ብቻ በዛ ስራ ብቻ ቤት cover ማድረግ ምናምን አስቸጋሪ ሊሆን ይችላል። So በምን እንደግፋቸው ብለው ይሄን አጥንተው ነው።
ሱብሃንአላህ
ይሄ እንግዲህ የረዥም ጊዜ ዱዓ ይፈልጋል። ዱዓ ታደርጉላቸዋል ኢንሻአላህ።
ማሻአላህ ኢንሻአላህ። ወላሂ እንደው ወላሂ በጣም ተደስቻለሁ።
አዎ አዎ።
አላህ ያስደስታችሁ።
አሚን ሰለላሁ ዐለይሂ አሚን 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 ምንም አሚን
ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ አላህ ያስደስታችሁ፣ አላህ ይጨምርላችሁ፣ ባለው ላይ አላህ ይጨምርላችሁ፣ አላህ ይጠብቃችሁ ከቀኝም ከግራም ከፊት ለፊትም ከኋላም ከላይም ከታችም አላህ ይጠብቅልኝ። አላህ የጠበቀው ሰው ምን ነካዋል? ምንም ነገር አይነካው። ወላሂ አላህ ይጠብቃችሁ። አስደስታችሁኛል። አላህ ያስደስታችሁ፣ አላህ ያስደስታችሁ።
አሚን አሚን አሚን
ወላሂ ከዚህ የበለጠ ምንም የሚለው ነገር የለኝም። ወላሂ ቃላቶች ያጥሮኛል። ህይወታችሁ ይመር፣ ቤታችሁ ይመር፣ ርስቃችሁ ይመር።
አሚን
ያ ረብ ራሂሚን አልሐምዱሊላሂ ረቢል ዓለሚን። አላሁመ ሰሊ።
አልሐምዱሊላህ ረቢል ዓለሚን።
እንግዲህ ሀጂ እውነት ማለት ትልቅ ትልቅ አይደለም፣ actually በጣም በአጭር ጊዜ ውስጥ ነው ይህንን ነገር ያደረግነው። የተወሰኑ ልጆች ሆነን ነው። እሱ ግምት ውስጥ ይግባልን። ሌላው ምንድን ነው ሀጂ እንግዲህ ሰዎች ይሄንን especially ደግሞ እዚህ ሚዲያ ላይ ያሉት አብዛኛዎቹ ሙስሊሞች ናቸው ብዬ አስባለሁ። ለሙስሊሞች በደንብ የሚመች ነው ቤቶቹ ያሉት ነገሮች የተዘጋጁት offer ኦቹ ጭምር። ቤቶቻችን የሚሸጡት ከ8% ቅድመ ክፍያ ጀምሮ ነው። በትንሹ 432 ሺህ ብር አካባቢ ነው down payment ኣችን። ከዛ ጀምሮ ያለውን ነገር ወደኛ ድርጅት join ሲያደርጉ ሙሉ መረጃ ማግኘት ይችላሉ። በቀጥታ እኔን ማግኘት ይችላሉ። ምናልባት ላስቀምጥ ስልኬን።
ያው እንዴ በደንብ በደንብ እዚህ ድረስ መጥተሽ ሀጂ ታስቀምጥ እንዴ?
አዎ እንዴ፣ ኧረ አዎ እንዴ ስልክ አላሁ አክበር ከቢራ ማሻ
ስለዚህ እሱን እናደርግና እንግዲህ በዛ በኩል ለሚመጡ ደንበኞች ደግሞ especially ይሄንን ሚዲያ አይተው እንደሆነ ደግሞ ካወቅን በሆነ መንገድ ካሳወቁን ሀጂን አይተን ነው ደግሞ ካሉን እስቲ ኢንሻአላህ እሳቸውንም ደግሞ በተከታታይነት ወይም በቋሚነት በዚህ በኩል ከሚመጣ ደንበኛ ሽያጭ ላይ ከእያንዳንዱ ሽያጭ ላይ ለእሳቸውም ቀጣይነት ያለውን ነገር ያ ድጋፍ እናደርጋለን ማለት ነው።
አላሁ አክበር ተክቢር ተክቢር።
ኢንሻአላህ እንግዲህ አላህ ያግዘን። አላሁ አክበር።
ወላሂ አላህ ያስደስታችሁ ኢንሻአላህ። ይሄን የምትመለከቱ ሁሉ እኔን እንግዲህ ሀጀወል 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 ትላላችሁ። እንግዲህ በዚህ ድርጅት እንግዲህ ታገኙኛላችሁ። ወደዚህ ድርጅት ኢንሻአላህ ጎራ በሉ። እኔንም አግዙኝ። እንግዲህ ወዳችኋለሁ፣ አከብራችኋለሁ።
ኢንሻአላህ።
ክበሩልኝ።
እንግዲህ ከሀጂ ጋር ከጠዋት ከሱብሒ ሰላታቸው ጀምሮ አብረን ዋልን፣ ስፖርት ሰራን። ከዛ በኋላ እሳቸው የሰሩትን ደግሞ ቀማመስን ወጣን። እዚህ ቁጭ ብለን እየተጨዋወትን ነው። እንግዲህ ድንገተኛ surprise የተደረጉት ምንም አይነት ያወቁት ነገር አልነበረም።
ሱብሃን
ይህን ለማድረግ እንግዲህ ሰኪና በጣም እናመሰግናለን። እንግዲህ የተባሉት ቤቶች በጣም በተለይ ኢስላማዊ ነገር ለምንፈልግ ሰዎች በተለይ ማለት ነው በጣም ምቹ ነው። So ቤት መግዛት ከፈለጋችሁ ምርጫችሁ DMC እንደሚሆን ተስፋ አደርጋለሁ። Screen ላይ ባለው ስልክ ቁጥር ደውሉ። At the same time ከዚህ ቤት ቤት ከገዛንም እንዲገዛ ካደረግንም በአንድም በሌላ መንገድ ሀጂንም ጭምር እያገዝን እንደሆነ ልታሰምሩበት ይገባል።
አላሁ አክበር።
ኢንሻአላህ እሱን አደራ ለማለት እወዳለሁኝ። እንግዲህ ሀጂን በጣም ደስ ብሏቸዋል፣ ለእኛም ዱዓ አድርገውልናል። ሰኪናም ይህንን ማሰባችሁ በጣም ትልቅ ነገር ነው። እናንተንም በጣም አመሰግናለሁኝ።
ኢንሻአላህ ማሻአላህ ወላሂ።
ተመልካቾች እናንተም ደግሞ እስካሁኑ ሰዓት ድረስ አብራችሁን ስለዘለቃችሁ እጅግ አድርጌ አመሰግናለሁኝ። ይህን ቪዲዮ share ማድረጋችሁን አትርሱ። ለአንድ ሰው፣ ለሁለት ሰው ለቻላችሁት ያህል share ማድረጋችሁን እንዳትረሱ አደራ ለማለት እወዳለሁ። ከኔ ጋር በቀጣይ በሌላ ፕሮግራም ተመልሰን እንገናኛለን። አሁን ሀጅን ወደ ዲላ ከሰኪና ጋር ሆነን እንሸኛለን። እንግዲህ ፕሮግራማችን ካለቀ በኋላ ሀጂን ወደ ሀገራቸው ሸኘን፣ ሀገራቸው ገቡ ማለት ነው። በዚህ አጋጣሚ DMC ሪል ስቴትን በጣም እናመሰግናለን፣ በተለይ ሰኪናን ማለት ነው። እንግዲህ ቤት መግዛት ከፈለጋችሁ ወደዚህ ተቋም መደወላችሁን እንዳትረሱ። Thank you።